ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ አዳዲስ ያላችሁ ከመጣችሁ subscribe አድርጉ፣ የደውሉ ምልክት ተጭናችሁ ቤተሰብ ሁኑ። መጨረሻ ቪዲዮን ወዳችሁት ካገኛችሁት like፣ ሳትወዱት ካገኛችሁት ደግሞ አለመውደድን ምልክት በማድረግ አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። ዛሬ ይዤላችሁ የመጣሁት በዓልን ለማክበር በኢትዮጵያ ውስጥ ተፍ ተፍ በሚባልበት ሰዓት ብዙዎች በስራ ተጨናንቀው ዶሮን ለመስራት ጨንቋቸው መስራት ካልቻሉ እቤታቸው ድረስ የሚያመጡላቸው መንገድ አለ። ያ ብቻ ሳይሆን እንዴት አድርጋችሁ ነው ቢዝነስ ይሄንን በበዓል ገቢ ማግኛ ዘዴ የምታገኙበት መንገድንም መዘርጋት ይቻላል። ይህ ብቻ ሳይሆን በምቾታችሁ ቤታችሁ ደልቀቅ ብላችሁ አቅሙ ካላችሁ ከፍላችሁ ቤታችሁ ድረስ deliver ምግብ እንዲሆንላችሁ የሚያስችል ስርዓት አለ አዲስ አበባ ውስጥ። ይህን በዝርዝር እነግራችኋለሁ። አብራችሁኝ በፍቅር እንድትቆዩ ጋበዝኳችሁ። አብረን እንሁን። የዓመት በዓል ግርግሩ ፌሽታው እጅግ በጣም ለሁላችንም ደስ የሚለን፣ ብዙዎች ግን እህቶች፣ እናቶች፣ ሚስቶች ግን በጣም ለፍተው ዶሮን ከመግዛት ጀምሮ ከመስራት፣ ሽንኩርቱን ከመክተፍ፣ ከዛ በኋላ ከማማሰል ጀምሮ ብዙ ወገባቸውን አስረው የሚሰሩት የሚለፉት ስራ እንደሆነ እናውቃለን። አሁን በዚህ ዘመን ላይ ዶሮን deliver ቤታችሁ እንዲደረግ ማድረግ የሚቻልበት ሰዓት ደርሷል። ይህ ግን እንደምነግራችሁ ቀላል አይደለም። በሁለት መንገድ ልታዩት ትችላላችሁ። መጀመሪያ ከ2 ቀን በፊት ነው ቀድማችሁ ማዘዝ ያለባችሁ እቤታችሁ deliver እንዲሆንላችሁ ከፈለጋችሁ። ለበዓል ዶሮን ሄዳችሁ መርጣችሁ የምትፈልጉትን ዶሮ ታርዶላችሁ ሁሉ ነገሯ አልቆ ተሰርቶ ባለፈው ዓመት 800 ብር ነው። አሁን ዓመት 1000 ብር ሊገባ ይችላል በአማካኝ። በዚህ አይነት ዋጋ እቤታችሁ ሄዳችሁ ተቀብላችሁ ለበዓል ልታከብሩበት ትችላላችሁ። ከዛ ባሻገር ግን ይህ ቢዝነስ ቀድማችሁ የማታስይዙ ከሆነ ይህ ቢዝነስ በጣም የሚገርም የሰው ጎርፍ ነው የሚፈልገው። በቀላሉ ማግኘት አይቻልም። በጣም ጥቂቶች ናቸው ያሉት። ጥቂቶችም በላይ ከጥቂቶችም በጣም ያነሱ በላይ ነው። ለማግኘትም ስልካቸውንም ለማግኘት እጅግ ከባድ ነው። ነገር ግን እንደ አንድ business idea ራሱ ብዙ ሰዎች ይህንን በአካባቢያቸው ያለውን ቢዝነስ ይዘው መስራት ይችላሉ። የምታውቁት ሰዎች ካሉ ዶሮን አርዶ ከሽኖ ሰርቶ በማቅረብ ቆንጆ ገቢ ማግኘት ይቻላል። ለበዓል ላይ ሊሰራ የሚችል የቢዝነስ አይነት ሆኖ መታየት ይችላል። እሱ ብቻ ሳይሆን ቂቤ ማንጠር ራሱ እጅግ በጣም ምርጥ የሆነ የቢዝነስ አይነት ሆኗል። አሁን ቂቤ 300 ብር ገብቷል። ግን አንጥረው ሲሸጡት ጨመር አድርገው እስከ 400 ብር 500 ብር ድረስ አስገብተው ይሸጡታል። ዳቦ መድፋት አሁንም ምርጥ የቢዝነስ አካል አንዱ ሆኗል። ዳቦ ከ250 ብር እስከ 400 ብር ይሸጡላችኋል በ size ኡ ማለት ነው። ይሄን ላስተላልፍላችሁ የፈለግኩት ዋናው የእህቶቻችን ድካምና ልፋትን ለመቀነስ ያስችላል። እውነት ነው። በጣም አስፈላጊ ነገር ነው። እንደዚህ ብዙ አይነት ሰዎች ቢኖሩ፣ ለምሳሌ እኔ የሰማሁትን የቦሌ አራብሳ አካባቢ ኮንዶሚኒየም ጋር እንደዚህ የሚሰሩ አሉ። እንደዚህ አይነት ነገሮች የተለያዩ ቦታዎች ደግሞ እንደዚህ ቢበዛ ቆንጆ የሆነ ገቢ ማግኘት ይቻላል። ሰው ገቢ ማግኘት ይችላል። ድካምን መሸሽ ለሚፈልግ ሰው ደግሞ ድካምን መሸሽ ብቻ ሳይሆን ጊዜ ከማጣት አንጻር ማለት ነው ማግኘት ይችላል። ሰው ብር ያለው ይከፍላል፣ ጉልበት ያለው ሰርቶ የሚያገኝበትን እድል እንዲፈጠርለት ያደርጋልና ይህ ምርጥ idea በበዓል ላይ ልታረጉት የሚገባ፣ ለቤተሰቦቻችሁ ከተለያየ ዓለም ሆናችሁ እንደዚህ አይነት የሚጨናነቁ ጊዜ የሌላቸው ከሆኑ ይህን ሀሳብ ልታቀርቡላቸው የሚገባ ነው ብዬ አስባለሁ። እና እንደ ቢዝነስም ዋናው ልነግራችሁ የፈለኩት እንደ ቢዝነስ ዶሮ መስራት ዛሬ በጣም አዋጭ የሆነ ቢዝነስ፣ የምትሰሩት 2 ቀን 3 ቀን ነው፣ ግን የምታገኙት ገቢ ቆንጆ decent የሆነ ገቢ ታገኛላችሁ። ቢያንስ እንኳን አመት በዓልን ቸበርቻቻ አድርጎ የሚያስውል ቆንጆ ጉልበታችሁን ብቻ ተጠቅማችሁ ከ10 እስከ 15 ሺህ ብር በዛ ቀን ውስጥ ማግኘት የምትችሉበትን፣ ምክንያቱም 10 ዶሮ፣ 20 ዶሮ፣ 30 ዶሮ ብትሰሩ ያው የሰው ብዛታችሁ ሲጨምር መሆን መቻል አለበት። Anyways ግን ጥሩ ገቢ ማስገባት ይችላል። ቅቤ ማንጠርም ጥሩ ገቢ ማስገባት ይችላል። ድፎ ዳቦ ደፍቶ በብዛት ለበዓል ማከፋፈልም order ግን ከ2 ቀን በፊት ነው። በጣም የሚገርመው እንደዚህ አይነት ነገሮች ቦታ ላይ ስትሄዱ ጥቂት ስለሆኑ ከ2 ቀን በፊት ካላስያዛችሁ በስተቀር የዕለቱ ዕለት ሄዶ ማግኘት የሚባል ነገር የለም።
ይሄን ሁሉ ካልኳችሁ በኋላ ሌላ የማካፍላችሁ ኢትዮጵያ ውስጥ Delivery አዲስ የሚባል delivery የሚያደርግ፣ ልክ እንደ ውጭ ሀገር delivery አሉ አደለ? ምግብ ስትፈልጉ order ታደርጋላችሁ። ከዛ በኋላ ያ delivery ሄዶ ቤታችሁ ድረስ ያመጣላችኋል። ኢትዮጵያ ውስጥም Delivery አዲስ የሚባል delivery የሚያደርግ አለ። ትደውላላችሁ በስልካቸው 09 በሞባይል ነው ትደውሉላችኋላችሁ። ከደወላችኋላችሁ በኋላ ቀጥታ የምትፈልጉት ሬስቶራንት እናንተ ትነግሯቸዋላችሁ ወይ እናንተ ታዛላችሁ። ከዛ ሬስቶራንት እኔ ጋር አምጣልኝ ትሏቸዋላችሁ። ቀጥታ ሄደው ያንን ይዘው ያመጡላችኋል። አሁን በዚህ ሰዓት ለነገሯችን በአዲስ አበባ ውስጥ ብዙ ነገሮችን የምትቀባበሉት በሞተር ሳይክል ነው። ለዛ ነው ብዙ ጊዜ ሞተር ሳይክሎች አስቸገሩ አስቸገሩ፣ ለአደጋ እያጋለጡ ነው ምናምን የሚባለው። Delivery ይሰራሉ። አንድ ዕቃ መግዛት ስትፈልጉ አዲስ አበባ ውስጥ አሁን ደውላችሁ ለአንድ ሞተረኛ ከዚህ ቦታ ላይ ይዘህልኝ ና ትሉታላችሁ። 100 ብር ትሰጡታላችሁ። Period፣ እንደ ርቀቱ አንጻር ማለት ነው። ያንን ነገር በ5 ወይ በ10 ደቂቃ ውስጥ በሮ ይዞት መምጣት ይችላል። ጊዜያችሁን save ማድረግ ትችላላችሁ። Now በዚህ ሰዓት ጊዜ ማለት ብር ማለት ነው። ብራችሁን ታድናላችሁ ብሎ መውሰድ ይቻላል። ስለዚህ እንደዚህ አይነት መረጃዎች በአዲስ አበባ ውስጥ እየተከናወኑ ነው። አመት በዓልን አመት በዓል አስመስላችሁ ፏ ብላችሁ በተለያየ ዓለም ልታሳልፉት ያሰባችሁ ሰዎች፣ በነገራችን ላይ ተላላኪ delivery አሜሪካ ውስጥ አለ። የኢትዮጵያ ውስጥ ተላላኪ delivery አይሰራም። ደውዬ ነበረ፣ ስልኩ አይሰራም። በ011558 ብላም ብሎ የሚጀምር ግን አሜሪካ ሀገር ግን አለ ቁጥሩ። ስለዚህ ምናልባት ተላላኪ delivery አሜሪካ ሀገር ነው የሚሰራው ብለን ማሰብ እንችላለን። አዲስ delivery ግን እዚህ Delivery አዲስ ግን በአዲስ አበባ ውስጥ በደንብ አድርጎ ይሰራል። Document ም ከፈለጋችሁ document ም ማመላለስ ይችላሉ። እጅግ ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። የዶሮዋን እንደወደዳችሁ ተስፋ አደርጋለሁ። ዶሮዋን እናንተ ሰርቶ ማከፋፈል መስጠት የሚችል ሰው ቆንጆ ቢዝነስ ይሰራል። ወደ ሀገር የሚገቡ ሰዎች ካላችሁ እንደዚህ አይነት መረጃን ተከፋፍላችሁ ከዛ በኋላ ሰባትም ስምንትም ዘጠኝም ሰው ሆኖ እንግዲህ እዚህ አዲስ አበባ ውስጥ ዶሮን የገዛችሁበት እዛው አሳርዳችሁ ገፎት ምናምን በላስቲክ ይሰጧቸዋል ሁላ፣ እንደዚህ ሁላ ተጀምሯል። በጣም ይገርማችኋል። ዶሮን ሲገፉት ደቂቃ አይፈጅባቸውም። እጅግ ከሚገርም ፍጥነት እኔ ባለፈው ነው ያየሁት። አሁን እንግዲህ ገና ነው ባህል። ስለዚህ በጣም በሚገርም ፍጥነት 10 ደቂቃ ምናምን ቆዳውን አንድ ላይ ነው ገፎ የሚጥሉት። ቆዳውን የሚጥሉት አልመሰለኝ። ቆዳ ለምትወዱ ሰዎች ምናልባት ትፈልጉት ይሆናል። ነገር ግን ቆዳ ለማይፈልግ ሰው ያንን ገፈው ወዲያው ነው የሚሰጧችሁ። ከዛ በኋላ አስገነጣጥላችሁ አጥባችሁ ከዛ በኋላ ደግሞ የሚሰራ ሰው ጋር መስጠት ነው። ሁሉ ነገር በቀላሉ ጉልበት ሳትጠቀሙ ብራችሁን እያወጣችሁ የምታገኙበት ወይ ደግሞ ቢዝነሱን ደግሞ መስራት ለሚፈልግ ሰው ጉልበት እያወጣ ገቢ የሚያገኝበትን መንገድ መዘርጋት መቻል አለበት ብዬ አስባለሁ። ስለነበረን ጊዜ አመሰግናችኋለሁ። ምን ተሰማችሁ? አዲስ አበባ ውስጥ እንደዚህ አይነት መረጃ አለ። እስቲ አስተያየታችሁን። እነዚህ መረጃዎች ጠቃሚ ናቸው? ጠቃሚ አይደሉም? ሰው ደካማ ሆኖ ነው? እንግዲህ የስራ መጫና እንደሆነ ሁላችንም እናስባለን። ወይ ደግሞ የእህቶቻችን፣ የእናቶቻችን፣ የሚስቶቻችን ድካም ለመቀነስም ያግዛል። ምክንያቱም ተፍ ተፍ የሚያደርግ ነው በዓል ለሴት ልጅ። ለወንድ ልጅ ቁጭ ብሎ የሚደሰተውን ያህል ሴት ልጅ ከጓዳ ወደ ውጭ፣ ከዚህ ወደዛ፣ ከዛ ወደዚህ ስትል አንዴ እንኳን አረፍ ሳትል በዓሉን ታሳልፈዋለች። እውነት ነው። ፈገግ ብላ ሀበሻ ቀሚሱን ለብሳ ደስ ባላት መስላ ስታሳልፍ ለእኛ ደስታ ለመስጠት ብቻ መሆኑንም መረዳት መቻል አለብን። ወንዶች በጣም በዚህ ጉዳይ ማሰብ አለብን። ምክንያቱም እነሱ በጣም ደፋ ቀና ብለው በዓልን ሽብርቅ በማድረጋቸው ልንወዳቸው ልናከብራቸው ይገባል። ግን ይህንንም ኃላፊነት ወይ ደግሞ አብረንም በመስራት መጋራት ያስፈልገናል። ስለነበራችሁ ጊዜ በድጋሚ አመሰግናችኋለሁ። ለሌሎች እንዲደርስ ቪዲዮውን share ማድረጋችሁን አትዘንጉ። እንዳልኳችሁ በመጀመሪያው ቪዲዮን ከወደዳችሁት like፣ ካልወደዳችሁት ያለመውደድ ምልክትን ማድረግ ይቻላል። በሌላ news flash እስክመጣላችሁ ድረስ ሰላም ለእናንተ ይሁን። ሰላም ሁኑ።